ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ በኦሮሚያ ክልል ጂማ ዞን ሊሙ ኮሳ ወረዳ ባለፈው ሳምንት መጨረሻ የታጠቁ ኃይሎች በሲቪሎች ላይ አደረሱ የተባለውን ጥቃት በስፍራው ተገኝቶ ለማጣራት አለመቻሉን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ በጥቃቱ ስለተገደሉ ሰዎች በራሱ ባለሙያዎች ማረጋገጥ ስላልቻለ ምን ያህል ሰዎች እንደሞቱ መናገር እንደሚያስቸግረው ለዶይቼ ቬለ ገልጿል። የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ሞሐመድ በሶማሊያ ምርጫ እንዲካሄድና ሁሉም ወገኖች ወደ ምርጫ ሂደት ድርድር እንዲመለሱ ጥሪ ያቀረቡ። የምርጫ ስምምነቱን የፈረሙት ወገኖች በሙሉ ያለምንም ቅድመ ሁኔታ አስቸኳይ ውይይት ለማካሄድ እንዲሰበሰቡ ፕሬዝዳንቱ ትናንት ሌሊት ባስተላለፉት መልእክት ጠይቀዋል። ህንድ ውስጥ የኮሮና ተህዋሲ የገደላቸው ሰዎች ቁጥር ከ200 ሺህ አለፈ። በሆስፒታሎች አልጋ በመጥፋቱ የኮቪድ-19 በሽተኞችን መቀበል አልቻሉም። ዜናው በዝርዝር። በኦሮሚያ ክልል ጅማ ዞን ሊሙ ኮሳ ወረዳ ባለፈው ሳምንት አርብ ሚያዝያ 15 ቀን ለማጣራት አለመቻሉን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። በዚህ የተነሳም ምንም እንኳን ኮሚሽኑ በጥቃቱ ስለተገደሉ ሰዎች ቁጥር ከተለያዩ አካላት የተለያዩ መረጃዎች ቢያገኝም በራሱ ባለሙያዎች ማረጋገጥ ስላልቻለ ምን ያህል ሰዎች እንደሞቱ መናገር እንደሚያስቸግረው የኮሚሽኑ የሰብአዊ መብት ጉዳዮች አማካሪ አሚድ አብዱልፈታ ለዶይቼ ቬለ ተናግረዋል። ዶችቨለ በጥቃቱ ስለደረሰው ጉዳት መጠንና ተጎጂዎች ስለሚገኙበት ሁኔታ ከአካባቢው አስተዳዳሪዎችና ከተጎጂዎች ለመረዳት ቢሞክርም በአካባቢው የስልክ አገልግሎት በመቋረጡ አልተሳካም። ዛሬ ያስቻለው የፌዴራሉ ጠቅላይ ፍርድ ቤት በነ አቶ ጀዋር መሐመድ የምስክሮች ቃል ማድመጥ ሂደት ላይ ውሳኔውን ለማሰማት ተለዋጭ ቀጠሮ ሰጥቷል። በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በጠቅላይ አቃቤ ሕግ ከዚህ ቀደም የቀረበው የምስክሮች ቃል ከመጋረጃ ጀርባ ስማቸው ሳይጠቀስ በዝግ ችሎት ይሰማልኝ ጥያቄ ውድቅ ሆኖ ነበረ። በዚህ ላይ ለፌዴራሉ ጠቅላይ ፍርድ ቤት አቤት ያለው አቃቤ ሕግ ዛሬ በተሰየመው ችሎት ከተከሳሾች ጠበቆች ጋር በምስክሮች ቃል ማድመጥ ሂደት ላይ ተከራክሯል። ከተከሳሾች ጠበቆች አንዱ አቶ ከድር ቡሎ የክርክሩን ይዘት ለዶይቼ ቬለ አስረድተዋል።
ሀገሪቷ ካጸደቀቻቸው ዓለም አቀፍ መሪዎችና በሕገ መንግስቱ በተለይ በአንቀጽ 20 መሰረት ተከሳሾች በተጠበቀው ግልጽ ችሎት ምስክርን የመጋፈጥ መብት አኳያ ሲታይ ውድቅ መደረግ አለበት የሚል ክርክር ነበር አቅርበን ነበር። ተደብቆ መመስከር የሌለባቸው መሆኑ አቃቤ ሕግ ምስክሮች የምስክር ጥበቃ ብሎ በአዋጅ 699 ጥበቃ አድርጌያለሁ የሚል ነው። የዓለም አቀፍ መርህ ምንድን ነው የምለው አዋጅ የተባለው የምስክር ጥበቃ የተባለው በዚህ ላይ ተፈጻሚነት አለው የሚለውን ነበር አንስተን ሲከራከር የነበረው። በዚህ መሰረት ዛሬ ክርክሩን አድርገን አሁን ከዛ መውጣታችን።
ከዚህ ቀደም ተከሳሾች በችሎቱ ከማረሚያ ቤቱ በቀጥታ በፕላዝማ በመቅረብ እንዲታደሙ በፍርድ ቤቱ ብይን የተሰጠ ቢሆንም እና አቶ ጀዋር መሐመድ በአካል እንጂ በፕላዝማ መቅረብ እንደማይፈልጉ በመግለጻቸው ችሎቱ ዛሬ ጠበቆቻቸው ብቻ በታደሙበት ሊካሄድ ችሏል። ጠበቆቻቸውንና አቃቤ ሕግን ያከራከረው ጠቅላይ ፍርድ ቤትም በምስክሮች ቃል አሰጣጥ ሂደት ላይ ብይን ለመስጠት ለግንቦት 4 ቀን 2013 ዓ.ም ተለዋጭ ቀጠሮ መስጠቱን የአዲስ አበባ ወኪላችን ስዩም ጌቱ ዘግቧል። የሶማሊያው ፕሬዚዳንት መሐመድ አብዱላሂ መሐመድ በሶማሊያ ምርጫ እንዲካሄድና ሁሉም ወገኖች ወደ ምርጫ ሂደት ድርድር እንዲመለሱ ጥሪ ያቀረቡ። ፎርማጆ በሚል ቅጽል ስም የሚጠሩት መሐመድ አብዱላሂ ከ2 ሳምንት በፊት የስልጣን ዘመናቸውን በ2 ዓመት ማራዘማቸው በሶማሊያ ተቃውሞና ግጭት ቀስቅሷል። ፕሬዚዳንቱ ትናንት ሌሊት በቴሌቪዥን ባስተላለፉት መልእክት ባለፈው መስከረም የምርጫ ስምምነቱን የፈረሙት ወገኖች በሙሉ ያለምንም ቅድመ ሁኔታ አስቸኳይ ውይይት ለማካሄድ በፍጥነት እንዲሰበሰቡ ጥሪ አቅርበዋል። ፎርማጆ እንዳሉት ቅድሚያ ይቅርታ ፎርማጆ እንዳሉት ቅዳሜ በሶማሊያ ፓርላማ ተገኝተው አባላቱ የምርጫውን ሂደት እንዲያጸድቁ ይጠይቃሉ። ሁሉም ወገኖች ሀገሪቱን ወደ አለመረጋጋት ከሚወስድ ድርጊት እንዲቆጠቡም ፎርማጆ በትናንት ሌሊቱ መልእክታቸው ተማጽነዋል። ጥሪውን ያስተላለፉትም የሶማሊያው ጠቅላይ ሚኒስትር መሐመድ ሁሴን ሮብሌና ወሳኝ የሚባሉት የጋልሙዱግና የሂርሻበሌ ግዛቶች መሪዎች የፎርማጆን የስልጣን ዘመን መራዘም በመቃወም ምርጫ እንዲካሄድ ጥሪ ካቀረቡ በኋላ ነው። የፎርማጆ ዘመነ ስልጣን ባለፈው የካቲት ነበር ያበቃው። ባለፈው እሁድ መቀድሾ ውስጥ ከወታደሮች ጋር የተጋጩት ፕሬዚዳንት አብዱላሂ መሐመድ ስልጣናቸውን ማራዘማቸውን የተቃወሙ ኃይሎች በመዲናይቱ የሚገኙ ቁልፍ ቦታዎችን ይዘዋል። እነዚህ ወታደሮችና ፖሊሶች የሚገኙባቸው ኃይሎች ከፕሬዝዳንቱ ጥሪ በኋላ የያዟቸውን ቦታዎች እንደማይለቁ አስታውቀዋል። ግጭቱ በርካታ ሰዎችን ከመኖሪያቸው አፈናቅሏል። አንዲት የመቀድሾ ነዋሪ የስምንት ልጆች እናት ለዶቼ ቬለ እንደተናገሩት ባዶ እጃቸውን ነው ቀያቸውን ለቀው የወጡት።
Waxaana soo barakiciyey owlaadayni oo unuka dhanni.
በሶማሊያ ወታደሮች መካከል የተነሳው ግጭት መኖሪያችንን ለቅቀን ልጆቻችንን ይዘን እንድንሸሽ አስገድዶናል። የምንሸሸው ከውጭ ኃይላት አይደለም፣ ይልቁንም ከልጆቻችን ከሶማሊያ ወታደሮች እንጂ። በእጃችን ምንም አልያዝንም። በተባራሪ ጥይት እንዳንገደል ፈርተን ቤታችንን ለቀን ከመሄድ ውጪ ሌላ ምርጫ የለንም።
ከግጭቱ በኋላ በ10 ሺዎች የሚቆጠሩ የመቀዲሾ ነዋሪዎች መኖሪያቸውን ለቀው መሸሻቸውን የተባበሩት መንግስታት ድርጅት አስታውቋል። ይህ በእንዲህ እንዳለ ዛሬ ሶማሊያ ዋና ከተማ መቀዲሾ በተጣለ የአጥፍቶ ጠፊ ጥቃት ቢያንስ ሰባት ሰዎች ሲገደሉ ሌሎች 10 ህይወታቸው ያለፈው ሰዎች ቁጥር 3293 ሲሆን በአጠቃላይ በህንድ እስከ ዛሬ በኮቪድ-19 የሞቱት ሰዎች ቁጥር 201,187 ደርሷል። ባለፉት 24 ሰዓታትም ከ360 ሺህ ሰዎች በላይ በተዋሲው መያዛቸው ተዘግቧል። ባለፈው ሳምንትም በየቀኑ 300 ሺህ ሰዎች በተዋሲው እየተያዙ ነበረ። አንድ የኒው ዴልሂ ነዋሪ እንዳሉት በኮቪድ የሞቱ ዘመዶቻቸውን አስከሬን እንኳን አይሰናበቱም። ሆስፒታሎችንም የኮቪድ-19 በሽተኞችን መቀበል አልቻሉም።
የምንወዳቸውን ሰዎች አስክሬን አናይም። ሆስፒታሎች አስክሬናቸውን እንኳን አያሳዩንም። በሽታው እንዳይዛመት አስክሬኑን ሙሉ በሙሉ ይሸፍኑታል። አንዳንድ ጊዜ አስክሬኖች ይለዋወጣሉ። የሌላ
ነው። በአሁኑ ጊዜ የመስኩ ባለሙያዎች የህንዱን የኮሮና ተዋሲ ወረርሽኝ ለመከላከል የተሻለው ተስፋ የሚሉት ህዝቡን መከተብ ነው። ምንም እንኳን ህንድ ክትባት በብዛት ከሚያመርቱ ሀገራት አንዷ ብትሆንም ያላት የክትባት ክምችት 1.4 ቢሊዮን
ሰላም ጤና ይስጥልኝ።
Countries in Africa will and should engage with a broad array of partners, whether it's China or France, Turkey or Brazil, the United States.
የአፍሪካ ሀገሮች በተለያዩ ዘርፎች ከቻይና ወይም ከፈረንሳይ፣ ከቱርክ ወይም ከብራዚል ወይም ከዩናይትድ ስቴትስ እና ከሌሎችም ጋር ትብብር ሊመሰርቱ ይችላሉ፣ መመስረትም አለባቸው። ተስፋ የማደርገው ግን የአፍሪካ ሀገሮችና አፍሪካውያን ማህበረሰቦች እንደዚያ ያሉ ትብብሮችን ሲመሰርቱ አይኖቻቸውን በስፋት እንዲከፍቱ ነው።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ የጀመሩትን የድረገጽ ላይ ታሪካዊ ጉዞ ቀጥለዋል። በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ ኒሯቅ ከተማ የህወሓት ታጣቂ ቡድኖች በሰነዘሩት ጥቃት በሰው ሕይወትና ንብረት ላይ ጉዳት አድርሶብኛል ሲል የወረዳው አስተዳዳሪ ገለጹ። በኦሮሚያ ክልል ጂማ ዞን ሊሙ ኮሳ ወረዳ በሁለት ቀበሌዎች ላይ ታጣቂዎች ባደረሱት ጥቃት ሰላማዊ ዜጎች መገደላቸውን የአካባቢው ነዋሪዎች ለአሜሪካ ድምጽ ተናገሩ። የኢትዮጵያ ሰብአዊ መብት ኮሚሽን የመንግስት የጸጥታ ኃይል ወደ አካባቢው ገብቶ በማረጋጋት ላይ ነው ብሏል። እነዚህንና ሌሎች ዘገባዎችን በምሽቱ መሰናዶ ታደምጣላችሁ። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ንጉሱ ታምሬ ስርጭቱን ያቀናብርልናል። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአህዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን የሰዓቱን ዋና ዋና የዓለም ዜና እናስደምጣችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። ደሴን ጨምሮ በደቡብ ወሎ የተለያዩ ወረዳዎች የሚኖሩ ምርጫ አስፈጻሚዎች ስራ በማቆማቸው በመራጮች ምዝገባ ላይ ተጽዕኖ ማሳደሩን ተፎካካሪ የፖለቲካ ፓርቲዎች አስታውቀዋል። ምርጫ አስፈጻሚዎቹ ስራቸውን ያቆሙት መከፈል የሚገባቸው ክፍያ ስላልተከፈላቸው ነው ተብሏል።
በክፍያ ምክንያት ምርጫ አስፈጻሚዎች ስራ ስለማቆማቸው የደረሰው መረጃ እንደሌለው የገለጸው ብሔራዊ ምርጫ ቦርድ ቁጥራቸው በርካታ የሆኑትን ምርጫ አስፈጻሚዎች በጥንቃቄ ክፍያቸውን ለመፈጸም ሲባል ግን መዘግየቶች እንዳሉ አምኗል። በዚህም ላይ በመጽሔት ክፍለ ጊዜ ዝርዝሩን እናቀርባለን። በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ ዞን እንዲሁም በቤንሻንጉል ካማሼ አካባቢዎች በተቀሰቀሱ ግጭቶች 600,000 የሚደርሱ ሰዎች መፈናቀላቸውን የኢትዮጵያ እንባ ጠባቂ ተቋም አስታውቋል። በመጽሔት ክፍለ ጊዜ ዝርዝሩን እናቀርባለን። ኤርትራ ላይ የሚካሄደው የስም ማጥፋት ዘመቻ ያለማቋረጥ ቀጥሏል ሲሉ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ተናገሩ። አሁን ደግሞ የኤርትራ ወታደሮች በኢትዮጵያ የትግራይ ክልል የምግብ እርዳታ እንዳይደርስ እያደረጉና እርዳታውን እየዘረፉ ናቸው የሚል ማንነታቸው ያልተገለጸ ተአማኒ ያልሆኑ ምንጮችን የጠቀሰ የፈጠራ ውንጀላ በአዣንስ ፍራንስ ፕሬስ በኩል ወጥቷል ብለዋል። አዣንስ ፍራንስ ፕሬስ በትናንት ዘገባው ያገኘኋቸው በተሰባበረ እንግሊዝኛ የተጻፉ የመንግስት ሰነዶች የኤርትራ ወታደሮች ጦርነት በተካሄደበት የትግራይ ክልል የምግብ እርዳታ እንዳይገባ እያደረጉ ዝርፊያም እየፈጸሙ መሆናቸውን ይጠቁማሉ የሚል ዘገባ አውጥቷል። አያይዞም የኤኤፍፒ ዘገባው አገኘሁት ያለው ሰነድ ኤርትራውያን ወታደሮች ትግራይ ውስጥ በሚገኙ ለተረጂዎች የምግብ እደላ የሚሰጡ ጣቢያዎች መታየት ጀምረዋል። ተረጂዎቹ እየፈሩ ከእደላ ጣቢያዎቹ ሸሽተው ሮጠው ከሄዱ በኋላ ወታደሮቹ የምግብ አቅርቦቱን ይዘርፋሉ የሚል መሆኑን የዜና አውታሩ ዘግቧል። አያይዞም የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ትናንት በሰጡኝ ቃል ህዝቡ ስለ መንገዶቹና ስለ ምግብ እደላው ቅሬታውን እያሰማ ነው፣ ባለስልጣኖቻችን በጉዳዩ ዙሪያ ምርመራ እያካሄዱ ናቸው ብለውኛል ሲል ኤኤፍፒ ጠቅሷል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ባወጡት ጽሑፍ ከኢትዮጵያ ጋር የከበደ የድንበር ጦርነት በተካሄደበት ወቅት የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅት ዩኤስኤአይዲ ዲሬክተር በአስመራና በአዲስ አበባ መካከል በመመላለስ በወቅቱ በነበረው ከባድ ቀውስ ኢትዮጵያ በጅቡቲ በኩል ከምታስገባው አቅርቦት በተጨማሪ በአሰብ ወደብ በኩል እንድታስገባ የኤርትራን ፈቃድና ይሁንታ ጠይቀው ኤርትራ ወዲያውኑ በይፋ ይሁንታዋን ሰጥታ ጋዜጣዊ መግለጫ አውጥተን ነበር ብለዋል። ይሁን እንጂ የህወሀት መንግስት ለኤርትራ የበጎ አድራጎት እጅ ፈቃደኛ ሳይሆን በመቅረቱ እቅዱ ሳይሳካ ቀርቷል ሲሉም አክለዋል። በዚያውም ህወሀት የምግብ አቅርቦቱን ረዘም ባለ መንገድ ለማስገባት የበለጠ ክፍያ እንዲከፈል እያደረገ ጥቅም አግኝቶበታል ሲሉ አስከትለዋል። አያይዘውም የኤርትራ ማስታወቂያ ሚኒስትር ይህንን ወደ ኋላ ሄደን የምናነሳው ኤርትራ ሰብአዊ እርዳታን በሚመለከት ያላትን መርህ የያዘ የማያወላውል አቋም ለማሳየት ነው ካሉ በኋላ አስገራሚው ጉዳይ የዜና ማሰራጫዎች የፈጠራ ውንጀላዎችን ጥቂት እንኳን የማጣራት ስራ ሳይሰሩበት ለምን እንደሚያዘዋውሩ ነው ብለዋል። ሙሉ ምላሽ ትናንት የሰጠን ቢሆንም ኤኤፍፒ ከፊሉን ቀንጭቦ አቅርቧል ያሉት አቶ የማነ ገብረ መስቀል አሁን ደግሞ አልጀዚራ ይህንኑ ወሬ ለወጥ ባለመልክ ይዞ በመቅረብ የሰብል ወቅት ከመስከረም እስከ ህዳር ያለው ጊዜ መሆኑ የታወቀ ሆኖ ሳለ የኤርትራ ወታደሮች ሰብል ማቃጠል ይዘዋል የሚል ዘገባ ሊያወጣ መሆኑን ሰምቻለሁ ብለዋል። የሶማሊያ ፕሬዚደንት ሞሐመድ አብዱላሂ ሞሐመድ የስልጣን ዘመናቸውን በ2 ዓመታት ለማራዘም የነበራቸውን እቅድ እንደተዉት ተሰምቷል። ስልጣናቸውን የማራዘም እቅዳቸው ከተሰማ በኋላ ተቃውሞ የደረሰባቸው ፕሬዚደንቱ አዲስ ምርጫ ይከናወን በሚሉ ሀሳቦች ዙሪያ ለመምከር አፋጣኝ ውይይት እንዲደረግም ጥሪ ማቅረባቸው ታውቋል። ሀብታሙ ስዩም ዝርዝሩን ይዟል።
የሶማሊያው ፕሬዚደንት ሞሐመድ አብዱላሂ መሐመድ የስልጣን ዘመናቸውን በ2 ዓመታት ለማራዘም ያደረጉትን ሙከራ መግታታቸው ታውቋል።